ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የመስከረም 12 2018 የናሁ ስፖርት የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ስፖርታዊ ዜናችን ስናልፍ 13ኛው የፋን ኢትዮጵያ የ8 ኪሎ ሜትር የጎዳና ሩጫ ውድድር በዛሬው ዕለት በጎፋ ዞን አስተዳደር ሳውላ ከተማ ላይ በደማቅ ስነ ስርዓት ታጅቦ ተከናወነ። ለዞኑ ሕዝብ አንድነትና እድገት እሮጣለሁ በሚል መሪ ቃል በተከናወነው በዚሁ የጎዳና ሩጫ ውድድር ላይ 30 ሺህ በላይ ታዋቂና ጀማሪ አትሌቶች ተሳትፈውበታል። ፋን ኢትዮጵያ ከጎፋ ዞን አስተዳደር ጋር በመተባበር ለመጀመሪያ ጊዜ ባሰናዱት የውድድር መድረክ ላይ ለመታደም ከፌዴራልና ከክልል የተጋበዙ ታላላቅ አመራሮችና ስመጥር የስፖርት ሰዎች በክብር እንግድነት ተገኝተዋል። ይህ የሩጫ የውድድር መድረክ የዞኑና የክልሉን ርዕሰ መዲና በሆነችው ሳውላ ከተማ ላይ መዘጋጀቱ የሚኖረውን ፋይዳ አስመልክተው ለናሁ ስፖርት ሀሳባቸውን የሰጡት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግሜ አየለ፣ ዞኑ በተፈጥሮ የታደላቸውን ጸጋዎች ለዓለም ሕዝብ ለማስተዋወቅ ይህን መሰል የስፖርት ሁነት ማዘጋጀቱ ጠቀሜታውን እጅጉ የጎላ ነው ብለዋል። የፋን ኢትዮጵያ መስራችና ባለቤት የሆነችው አትሌት ፋንቱ ሜጌሶ በበኩሏ በሰጠችው አስተያየት እስካሁን ድረስ በመላው ኢትዮጵያ በመዘዋወር 12 የውድድር መድረኮችን ማዘጋጀት ችያለሁ። ሁሉም ማህበረሰብ በሚባል ደረጃ ለእኔ ያለው አክብሮትና ፍቅር እጅግ የሚደንቅ ነው። ዛሬ ላይ ደግሞ የጎፋ ዞን አመራሮችና ሕዝቡ ያሳየኝ ፍቅርና አክብሮት በቃላት የሚገለጽ አይደለም ስትል የቀድሞ የኢትዮጵያ ብሔራዊ ቡድን አትሌት ተናግራለች። የዞኑ አስተዳደርና ፋን ኢትዮጵያ ለሚቀጥሉት 5 ዓመታትም በከተማው መሰል የውድድር መድረኮችን በጋራ ለማዘጋጀት የሚያስችላቸውን የውል ስምምነት ሰነድ ተፈራርመዋል። በመጨረሻም በውድድር መድረኩ ላይ በሁለቱም ከ1 እስከ 3 የወጡ አትሌቶች የሜዳሊያ፣ የገንዘብና የዋንጫ ሽልማት ከዕለቱ የክብር እንግዶች እጅ ተበርክቶላቸዋል። ዘገባውን በስፍራው የሚገኘው ባልደረባችን ገዛኝ ዱላ ነው ያደረሰን። ወደ ሌላኛው የሀገር ውስጥ ስፖርታዊ ዜናችን ስናልፍ በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ላለፉት 9 ቀናቶች ሲሳተፍ የሰነበተው የኢትዮጵያ አትሌቲክስ ልዑክ ቡድን በነገው ዕለት ወደ ሀገር ቤት እንደሚገባ ተገለጸ። ኢትዮጵያን ጨምሮ ከ196 ሀገራት የተውጣጡት በርካታ የዓለማችን ታላላቅ አትሌቶችን ተቀብላ ላለፉት 9 ቀናት ስታስተናግድ የሰነበተችው የጃፓኗ ርዕሰ መዲና ቶኪዮ አሁን ላይ እንግዶቿን በመሸኘት ላይ ትገኛለች። ከወትሮ አንጻር የኢትዮጵያ ሕዝብና የአትሌቲክሱ ቤተሰቦች የሚጠብቁትን የአሸናፊነት ገድልና የወርቅ ሜዳሊያ ሳያስመዘግብ ወደ ሀገሩ የሚመለሰው የኢትዮጵያ አትሌቲክስ ልዑክ ቡድን በርካቶችን ቅር አሰኝቷል። ያም ቢሆን ግን ኢትዮጵያ በዓለም አደባባይ መታወቂያ ወደ ሆነው የአትሌቲክስ አሸናፊነት ክብሯ ትመለስ ዘንድ ሁሉም ኢትዮጵያዊ መረባረብ አለበት የሚሉ ሀሳቦች ከአትሌቲክሱ ምሁራን ዘንድ በመሰጠት ላይ ይገኛል። ይህ በእንዲህ እንዳለ ኢትዮጵያ ከ34 ዓመታት በኋላ ያለምንም የወርቅ ሜዳሊያ ባጠናቀቀችበት የጃፓኑ የአትሌቲክስ ሻምፒዮና ላይ ሁለት የብር እና ሁለት የነሐስ ሜዳሊያ በማስመዝገብ ከዓለም 22ኛ ደረጃ በመያዝ አጠናቃለች። በተለይ ለኢትዮጵያ አትሌቲክስ ብዙ የቤት ስራዎችን ሰጥቶ የተጠናቀቀው 20ኛው የዓለም አትሌቲክስ ሻምፒዮና በቀጣይ ከላይ እስከታች ያሉ የአትሌቲክሱ ባለድርሻ አካላት ስር ነቀል ስራዎችን እንዲሰሩ ያነሳሳቸዋልም ተብሎ ይገመታል። ከኢትዮጵያ ባህልና ስፖርት ሚኒስቴር እንዳገኘነው መረጃ ከሆነ በነገው ዕለት የአትሌቲክስ ልዑክ ቡድኑ ወደ ሀገር ሲገባ አቀባበል ይደረግለታልም ተብሏል። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎቻችን የተመለከታችሁት ይመስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀዳሚ ወዳደረግነው የባህር ማዶ ስፖርታዊ ዜናችን ስናልፍ የጣሊያን ሴሪያ የአራተኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት ሲከናወን የደቡብ ጣሊያኑ ክለብ ናፖሊ በሜዳው ዲያጎ አርማንዶ ማራዶና ስቴዲየም አዲስ አዳጊውን ክለብ ፒሳን ያስተናግዳል። በአሰልጣኝ አንቶኒዮ ኮንቴ የሚመራው የኔፕልሱ ክለብ የዛሬውን ጨዋታ ማሸነፍ ከቻለ የደረጃ ሰንጠረዡን የመሪነት ስፍራን ከጁቬንቱስ ላይ የሚረከብ ይሆናል። በሳምንቱ አጋማሽ በአውሮፓ ቻምፒዮንስ ሊግ የውድድር መድረክ ላይ ወደ እንግሊዝ አምርተው በማንቸስተር ሲቲዎች 2-0 ሽንፈት ያስተናገዱት ናፖሊዎች ወደ አሸናፊነታቸው ለመመለስ የዛሬውን ጨዋታ የግድ ማሸነፍ ይጠበቅባቸዋል። ምሽት 3 ሰዓት ከ45 ጅማሮን በሚያደርገው ጨዋታ ላይ ባለሜዳው ክለብ የአሸናፊነትን ቅድመ ግምት አግኝቷል። ቀጣይ ወዳደረግነው የባህር ማዶ ዜናችን ስናልፍ በተመሳሳይ በትላንትናው ዕለት መከናወን ሲኖርበት በአየር ንብረት ምክንያት ወደ ዛሬ ምሽት የዞረው የማርሴና የፒኤስጂ ጨዋታ ዛሬ ምሽት 3 ሰዓት ላይ የሚከናወን ይሆናል። አስቀድሞም ከፍተኛ ፉክክር ሊያስመለክት እንደሚችል የተነገረለት ይህ ተጠባቂ ጨዋታ ወደ ዛሬ መዘዋወሩ ለባለሜዳው ቡድን ማርሴ ምናልባትም የተሻለ እድል ሊያስገኝለት እንደሚችል በመዘገብ ላይ ይገኛል። ምክንያቱም የቡድኑ ወሳኝ የፊት መስመር ተጫዋች የሆነው ኦስማን ዴምቤሌ ምሽት ወደሚከናወነው የባሎንዶር ሽልማት ስነ ስርዓት ላይ ስለሚገኝ በጨዋታው ላይ ያለመሳተፉ መረጋገጡን ተከትሎ ነው ተብሏል። ዘንድሮ ለ69ኛ ጊዜ የሚከናወነው የ2025ቱ የባሎንዶር የሽልማት ስነ ስርዓት ዛሬ ምሽት በፈረንሳይ ፓሪስ ይከናወናል። በምሽቱ የሽልማት ስነ ስርዓት ላይ የቀድሞ የእግር ኳሱ ሜዳ ኮከቦች፣ ታላላቅ አሰልጣኞች እንዲሁም ስመጥር የስፖርት ሰዎች በክብር እንግድነትም ይታደማሉ ተብሎ ይጠበቃል። በሁለቱም ጾታ በዓመቱ ከየክለቦቻቸው ጋር ስኬት ያስመዘገቡ ኮከቦች የልፋታቸውን እውቅና በሚያገኙበት በዚህ ምሽት በወንዶች ዘርፍ 30 ሲኖሩ ኦስማን ዴምቤሌና ላሚን ያማል ለአሸናፊነት ይጠበቃሉ። በመጨረሻም የመድፈኞቹ የፊት መስመር ተጫዋች የሆነው ኖኒ ማዱዌኬ ከሜዳ የሚያርቅ ጉዳት እንዳጋጠመው ቢቢሲ ዘግቧል። ትላንትና ምሽት በሊጉ የአምስተኛ ሳምንት መርሃ ግብር ቡድኑ አርሴናል በሜዳ ኤሜሬትስ ስታዲየም ማንቸስተር ሲቲን አስተናግዶ 1 አቻ በተለያየበት ጨዋታ ላይ ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት ተገዶ እንደነበር የሚታወስ ሲሆን፣ አሁን ላይ ለክለቡ ቅርበት ያላቸው የመረጃ ምንጮች ይፋ እንዳደረጉት መረጃ ከሆነ ተጫዋቹ የገጠመው የጉልበት ጉዳት ከ2 እስከ 3 ሳምንት ድረስ ከሜዳ ሊያርቀው እንደሚችል ይገመታል ተብሏል። ማዱኬ በክረምቱ የተጫዋቾች የዝውውር መስኮት አርሴናልን የመቀላቀሉ ዜና ሲሰማ በበርካታ የክለቡ ደጋፊዎች ዘንድ ከፍተኛ ትችትን ሲያስተናግድ ቢቆይም የኋላ ኋላ በተሰለፈባቸው ጥቂት ጨዋታዎች ላይ ባሳየው ድንቅ እንቅስቃሴ የክለቡ ደጋፊዎች በእርሱ ላይ ያላቸውን ያልተገባ አመለካከት በአጭር ጊዜ ውስጥ መቀየር የቻለ ድንቅ የፊት መስመር ተጫዋች ነው። ተመልካቾቻችን፣ የመስከረም 12 2018 የናሁ ስፖርት የምሽት ዜናዎቻችን የተመለከታችሁትን ይመስል ነበር። መልካም ምሽት።